አቀርባለሁ። እንዲሁም ይሄንን ፕሮግራም የእኛን ስራ ለማየት፣ ለመታዘብ፣ ለመመስከር ስለመጣችሁ፣ በበጎ ስለረዳችሁን የሀሩን ሚዲያ ከልብ እናመሰግናለን። ይሄን ነገር እርዳታም አልለውም፣ ይሄን ጥሪ ሳደርግ ማለት ነው፣ ድጋፍም አልለውም። ለምን የምናደርገው ነገር ለራሳችን ነው። ይሄ ድጋፉ አንተ የጎረቤትህ ልጅ የተማረ የራስህ ልጅ ካስተማርክ የጎረቤትህ ልጅ የራስህ ልጅ ጠላት ነው የሚሆነው። የራስህ ልጅ ስታስተምር የጎረቤትህ ልጅ ካስተማርክ ነገ ለልጅህ መከታ ነው የምትሆነው። እንደገና የተሻለ ዜጋ ለመፍጠርም የራስህን ልጅ በማስተማር ብቻ የተሻለ ዜጋ መፍጠር አይቻልም። ሌላውንም ተባብረን ማስተማር ይገባናል። የተሻለ አገር ለልጃችን እስከመተመኘን ድረስ ማለት ነው። እና እንዲህ አይነት ድጋፎች በገንዘባችን ኢንቨስት የምናደርገው ድጋፍ እንጂ እኔ ድጋፍም አልለውም እርዳታም አልለውም። በአስተሳሰብ የራሳችን ለሀገራችን ኃላፊነት መወጣት የተፈጠርንበትም ዓላማ ነው። የሰው ልጅ ምድር ላይ የተፈጠረውም ይሄን ምድር ለማሳመር እንጂ ሌላ ፋይዳ የለውም ማለት ነው። እና የተሻለ ሀገር ለመውረስ ነው መቼም ጥሩ ሰርቶ ማለት ነው። እና ሁሉም ይሄንን ስናረጋቸው ደግሞ ይሄን ለማድረግ አቅም ብዙ አይፈልግም። ቴክኖሎጂ አለ፣ social media አለ። አሁን 100 ብር ለ100 የቲም የሚለው ፕሮጀክት አንድ ሰው በአመት አንድ ጊዜ 100 ብር ቢሰጠን 15,000 ሰው 100 ብር ብቻ ቢሰጥ ማለት ነው። በአመት አንድ ጊዜ ኢትዮጵያ 100 ብር ብቻ ቢሰጥ 100 የቲሞችን አመት ቅድም የዘረዘርኳቸውን ድጋፎች ማድረግ ይቻላል። ይሄን ፕላን ሰርተናል። እኛ የየቲሞች ድምፅ የሚል 216,000 ሰው group አለን። 10% እንኳን አይሳተፍም 100 ብር ለመስጠት እዛ ውስጥ ካለው ማለት ነው። አዎ፣ ያም ስልህ ደግሞ የሚገርምህ አሁን 33% ደርሰናል። 33% የደረስነው በ400 ሰው ድጋፍ ነው። እና ያ ሁላ ሰው ቢደግፍ፣ ትንሽ ነገር ቢያደርግ ትልቅ ሀገራዊ ለውጥ ማምጣት መፍጠር የሚችል ነገር ብለን እናምናለን። እና ሁላችንም መጀመሪያ ድጋፍ የሚለውን ካስተሳሰብ ማውጣት ነው። ልማት ነው ይሄ፣ ወይም ደግሞ አንተ ለሀገርህ፣ ለልጅህ፣ ለወገንህ ማድረግ ነው፣ መስራትም ስላለብህ ማለት ነው። እንደዛ ብለን አስተሳሰብ ካደረግን የመተባበር ከውጭ ከባዕድ ሀገር ሳትጠብቅ፣ ከፈረንጅ ሳትጠብቅ፣ ከአረቦች ሳትጠብቅ በራሳችን ወቅቱን social media ን ተገን አድርገን ብዙ ነገር መፍጠር እንችላለን። ማንኛውም ሰው ውጭ ያለ ሰው፣ ስደት ያለ ሰው ስደቱ ለቤተሰቡ ብቻ ሳይሆን ለሀገሩ መሆን አለበት። ሀገሩንም ለመለወጥ መሆን አለበት። እና ያን ለማስቻል ደግሞ 100 M for 100 O የሚል ፕሮጀክት ቀርጸናል። 100 100 M ያልነው ምንድነው? 100 money $100 ሊሆን ይችላል፣ 100 ሪያል፣ for 100 orphan ማለት ነው፣ ደግሞ ለየቲሞች ማለት ነው። 100 ብር ለ100 የቲም። እና በዚህ መሰረት ሁሉም እንዲሳተፍ አድርገን proposal ቀርጸናል። እና በዚህ ሁላችሁም ተሳተፉ። በእድሜያችን አላህ በሰጠን እድሜ፣ አላህ በሰጠን ቴክኖሎጂ ለትውልድ